ተቀባይነት የለውም፣ ውድቅ ነው አሉ።
ሁለተኛው ሰው ደግሞ ይህ ነው። ነቢዩ ዓለይሂ ሰላቱ ወሰላም መውሊድን አላስተማሩም። አሁን መጣችሁ የምትጨምሩ ምንድን ነው? ሰሃበቶች አላከበሩትም። ነቢዩ ዓለይሂ ሰላቱ ወሰላም በሸር ናቸው፣ ሰው ናቸው። ሁሉን ነገር በሐያታቸው በ60 ዓመት ሁሉን ነገር ሊሰሩ አይችሉም። በ60 ዓመት።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እዚህ ጋር አንድ ወንድሜ ምን ይላል? ያ አንዳንዴ መናገር ሳንፈልግ አታናግሩን። ኧረ ተው፣ እንዲሁ ዝም እንኳን እኮ ማለት እኮ አልቻልንም። እንዲሁ ዝም ብሎ መኖር እንኳን አልቻልንም። በግድ እንዲሁ በቃ በግድ እየቆሰቆሳችሁ ለምን ነው ተናጋሪ የምታደርጉት ሰውን? ኧረ ተው፣ ዝም ብለን እንኑርበት። እናንተም የምትበሉትን ብሉ። ሰው እንዴት እንደዚህ ሆዱ እንደዚህ ይገዛዋል? ረሱል ሰለላሁ ዐለይሂ ወሰለም ኖረው ቢሆን፣ ከ60 ዓመት በላይ ኖረው ቢሆን መውሊድን ይፈቅዱልን ነበር ይላል። አሁን እዚህ ጋር ሰውየው እየወጣ ቃል ረሱሉላህ የሚል ሰው ነው። ትንሽ የሚያውቅ ይመስላል። ሰው እንዴት በዚህ ደረጃ ለሆዱ እንደዚህ ያድራል? ኧረ ላላህ ብላችሁ ተው ተው፣ ዝም ብላችሁ ኑሩ። የምትበሉትም ነገር ካለ ብሉ። ባለማወቅ እኮ ብዙ ነገር ይጠፋል። እኛ የምናከብር ነበር ሳናውቀው ብዙ ነገር አሳልፈናል። ከታወቀ በኋላ አጣርቶ ችግሩን አጣርቶ ይሄ ትክክል ነው ወይ ይሄ አይደለም ብሎ ማሳለፍ ነው፣ ወይ ደግሞ መብላት ነው። ተደብቆ ዝም ብሎ መብላት ነው። እንዲሁ ኪታቡን በግልባጭ ነው የምትቀሩት። እንደው ደፍታችሁ ነው እንደምታዩት። በቃ የሆነ ነገር ቢድዓ ነው። ከ60 ዓመት በላይ ረሱል ሰለላሁ ዐለይሂ ወሰለም ኖረው ቢሆን ዒልሙን መውሊድን ያስተዋውቁልን ነበረ ብሎት ቁጭ አለ። እዚህ ጋር በቃ የመጨረሻ የእንትን የፉክክር ቤት ሳይዘጋ ያድራል እንደሚባለው ነው የሚባለው ተረት ይሄ ነው። አሁን ሁለቱ ኃይል ያም የኔ ነው ይሄም የኔ ነው። የዓቂዳ እኮ በቃ መመሪያ አለ። በተከራከራችሁ ጊዜ ምንድን ነው የሚለው ቁርአኑ? አላህ ሱብሓነሁ ወተዓላ በተከራከራችሁ ጊዜ ወደ ቁርአን ተመለሳችሁ አረጋግጡ ነው የሚለው። ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ዲናችሁ ሞልቼላችሁ ሄጃለሁ። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላም አላሉም እንዴ? እስከ 60 ዓመት በላይ ኧረ ተው ግን ከ60 ዓመት በላይ ኖሮ ቢሆን መውሊድን ያስተዋውቁልን ነበር። በቃ አክብሩ እናንተ ኑሩ ብሉ፣ ግን እውቅና ለመስጠት አትሞክሩ። እናንተ ያልተጨመረ ነገር ተጨምሯል ብላችሁ አትበሉ። እንዲሁ ሰው ዝም ብሎ መኖር እንኳን እኮ አልቻለም። በቃ ዝም ብለን እንትን ስንል ባለማወቅ እኮ አይደለም፣ እያወቅን እኮ ነው የምናጠፋው። የምናጠፋው የምናለመውም እያወቅን ነው። ላ ሐውለ ወላ ቁወተ ኢላ እንዲህ አንድ በቃ በጣም ነው እኮ የሚገርመው። እኔ አንዳንድ ጊዜ በቃ የሆነ እንዲህ ገንዘብ በዚህ ደረጃ ሆድ በዚህ ደረጃ ማምለክ አለ እንዲህ። በጣም እውነት ስለተሰማኝ ነው። እኔ በቃ ግርም ነው የሚለኝ። ዝም ማለት እንኳን አልተቻለም። ዝም ብለህ ስታሳልፋቸው ራሱ በቃ እንዳታልፋቸው ይኮረኩሩሃል። እንደዚህ የሆነ አላስፈላጊ ነገር እያመጡ እየጨመሩ ማለት ነው። እኔ በጣም የተሰማኝ ነው። ጭራሽ በቃ በሸር አይደሉም እንዲህ እነሱ አለ ረሱል ሰለላሁ ዐለይሂ ወሰለም በሸር ናቸው። በሸር ስለሆኑ እድሜያቸው አጭር ስለነበረ ከ60 ዓመት በላይ ኖሮ ቢሆን ይጨምሩልን ነበረ። ዛሬ ክፉና ደግን ለይቶ ለማወቅ በጣም simple ነገር ነው፣ ቀላል ነው። ሰው መግደል አላግባብና አለመግደል በቃ መጥፎ እንደሆነ ታውቀዋለህ። በቃ ስለዚህ ዓቂዳ ቀጥተኛውን ዓቂዳ ታውቀዋለህ። ምንም የትኛው መጥፎ ጫት በጣም መጥፎ እንደሆነ እናውቃለን። በቃ እያወቅን ስንቅመው እንኖራለን። ጉዳት በሆነ ሰዓት ጎጂ ነው። በቃ ኢስራፍ ነው ራሱ። ኢነል ሙበዚሪና ምንድን ነው የሚለው? ኢስራፍ አይደለም እንዴ? ጫት ምንድን ነው? ኢስራፍ ነው። በቃ ሌላውን ህመሙን፣ በሽታውን የሚያስከትለውን ጉዳት ሌላውን ጥለነው ብዙ በሽታ እንትን ኢስራፍ አለው። አውቀን ነው የምንቅመው፣ እያወቅነው ነው። ነገር ግን መጥቶ ልጆቻችንን ቃሙ ወይም ትውልድ ወይ ሌላ ሀሳብ ደግሞ እንዲቀበልን የእኛን እንትን እንዲያራምድ ማድረግ የለብንም። ተደብቀን ነው መቃም ያለብን። ካለብን ከመውሊድም ካከብረን በቃ ለራሳችን ሄደን ማክበር ነው። አደባባይ ላይ መጥቶ እንደዚህ ብለዋል እንደዚህ ብለዋል፣ ጭራሽ ሌላ ታሪክ ውስጥ መግባት ምን አስፈለገ? ሰው ዝም ሲል በቃ እንዲህ ጃሂል መሀይም ነው እንዲህ ይመስላችሁ? አንዳንድ ሰው አዋቂ ነኝ ብሎ መስጊድ ውስጥ እየገባ አስተዳዳሪ ሆኖ መስጊዱን ለራሱ ቢዝነስ የሚጠቀምበት ሰው አለ። በቃ እንናገር ከተባለ ማለት ነው ለራሱ ልክ እዛ ጋር ከኋላው የሚከተለው ማእሙም በሙሉ ጃሂል ይመስሏል። ምንም የማያውቅ ደንቆሮ። እሱ እዛ ጋር ስንት ቢዝነስ ያጣድፍበታል። ሁሉም እያወቀ ነው። መስጊድ የአላህ ቤት ነው።